በጌታ በኢየሱስ ስም ደግሜ ሰላም እላችኋለሁ። እንደምን ሰነበታችሁ? ያሰነበተን እግዚአብሔር ስሙ ብሩክ ይሁን። በሱ ሕያዋን ነን፣ እንኖራለን፣ ደግሞ እንንቀሳቀሳለን ይላል። የመኖራችን፣ የመውጣት የመግባታችን፣ የመንቀሳቀሳችን ምክንያት የእግዚአብሔር ልጅ ኢየሱስ ስሙ ይባረክ። መጽሐፍ ቅዱስ ስለ ጌታ ሲናገር ሰማይን ፍጥረትን ደግፎ የያዘ፣ ስርዓታቸውን ጠብቀው እንዲቀጥሉ ያደረገው ጌታ ነው ይላል። በሌላ አማርኛ ቀንና ሌሊትን ያፈራረቀልን፣ እኛም ተኝተን እንድንነሳ ዕድል የሰጠን፣ ምንበላው ምንጠጣው ምንተነፍሰው የተሰጠን በእኛ ጌታ ነው። ስሙ ብሩክ ይሁን። ትላንትና አንድ አጭር message እየሰማሁ ነበርና ምን ይላል? እግዚአብሔርን ማመስገን ማለት ምን ማለት እንደሆነ በአይሁዳውያን ዘንድ ያለው ትርጉም ለየት ያለ ነው ይላል። በአይሁዳውያን ዘንድ ያለው ትርጉም ዛሬ የተደረገልህን አይተህ፣ እየቀመስከው ያለኸውን፣ እየኖርክ ያለበትን የእግዚአብሔር ቸርነት አይተህ ስለሆነልህ ነገር ለእግዚአብሔር ክብርና እውቅና መስጠት ምስጋና ነው ይላል። በሌላ አማርኛ መተንፈስ እንችላለን፣ ስለምንተነፈስ እግዚአብሔር ይመስገን። ማየት እንችላለን፣ ስለምናይ እግዚአብሔር ይመስገን። መስማት እንችላለን፣ ስለምንሰማ እግዚአብሔር ይመስገን። ለምን ሲባል የማይሰሙ አሉ፣ የማይንቀሳቀሱ አሉ፣ የማይበሉ የማይጠጡ አሉ፣ በራሳቸው ላይ ማዘዝ የማይችሉ አሉ። እኔና እናንተ በእግዚአብሔር ቸርነት ያገኘነውን ማግኘት ያልቻሉ በተለያየ ምክንያት አሉ። እኛ ግን ብዙ ጊዜ የተደረገልንን ሳይሆን የጎደለብንን ስለምናስብ ከማመስገን ይልቅ ማጉረምረም ይቀለናል። ጌታ ምሕረት ያድርግልን። ምስጋና ይብዛልህ በሉ ተጠገባቸው ያለው ሰው። አሜን ነው። Okay፣ ስልካችሁን እንደዘጋችሁ ተስፋ አድርጋለሁ። ሀሳባችን ሳይከፋፈል መስማት እንድንችል። ባለፈው ሳምንት የያዕቆብን መጽሐፍ እያጠናን ነው። የያዕቆብን መልእክት እያጠናን የሚያድን እምነት የሚል ሐሳብ መመልከት ጀምረን ነበር። የሚያድን እምነት ያዕቆብ መልእክት ምዕራፍ 2 ከቁጥር 14 እስከ 26 ባለው ሐሳብ ላይ ተመስርተን የመንደርደሪያ ሐሳብ ነው ያየነው። ተከታታይ ትምህርት ስለሆነ እያየን ያለነው የመንደርደሪያ ሐሳብ ተመልክተን ነበር። በዚያ ሐሳብ ውስጥ የተመለከትነው ምንድን ነው? የሚያድን እምነት አለ፣ ደግሞ የማያድን እምነት አለ። እምነት እምነት ስለተባለ ብቻ የሚዳንበት ነው ማለት አይደለም። ይሄንን ለመናገር የሚያስችለን ያነበብነውን አንድ ሐሳብ ላንብብና ያለፈውን ሳምንት በጥቂቱ አስታውሻችሁ ወደ ዛሬ ወስዳችኋለሁ። ቁጥር 14፣ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? በቃ እዚህ ጋር ቁጥር 14፣ ወንድሞቼ ሆይ ምን አለኝ የሚል፣ እምነት አለኝ የሚል ግን ስራ የሌለው ቢኖር ምን ይጠቅመዋል ይልና እምነቱስ ሊያድነው ይችላልን የሚል ጥያቄ ይጠይቃል። በዚህ ጥያቄ እምነትን ሁለት ቦታ ይከፍላል ብለን አየን። የሚያድን እምነትና የማያድን እምነት። የማያድን እምነትን እንደው ግሎባል በሆነ መንገድ አየነው፣ ሰፋ አድርገን አየነው። ሰፋ አድርገን ስንመለከት በዓለም ላይ ሁለት እምነቶች አሉ። በእግዚአብሔር ቃል መሰረት ሲፈተሹ ሁለት እምነቶች ናቸው ያሉት። አንድ የሚያድን እምነት ነው። ይሄ የሚያድን እምነት ልጁ ያለው ሕይወት አለው ስለሚል፣ ልጁ የሌለው ሕይወት የለውም ስለሚል፣ ልጁ ያላቸው በልጁ የሚያምኑ ሰዎች ያላቸው እምነት የሚያድን እምነት ይባላል። ከልጁ ውጪ የሆነ እምነት ደግሞ ብዙ አለ። በጌታ የማያምኑ ሰዎች እምነት ነው፣ ሃይማኖት ነው፣ ትምህርት ነው ብለው የሚከተሉትን እምነት አለ። ልጁ ስለሌለበት ምንም ያህል ያማረ መዋቅር ቢኖረው፣ ምንም ያህል ዘመናት የቆጠረ ቢሆን፣ ምንም ያህል ብዙ ሰዎች የሚቀበሉት የሚከተሉት ቢሆን ልጁ የሌለው ምን የለውም። ልጁ ከሌላቸው እምነታቸው የማያድን ነው። እምነት ነው ግን አያድንም። ስለዚህ ሁለት አይነት እምነት አለ። የሚዳንበት እምነት አለ፣ በልጁ የሆነ እምነት ነው። የማይዳንበት እምነት አለ፣ ከልጁ ውጪ የሆነ በሰው የተመሰረተ የእግዚአብሔር እጅ የሌለበት ለሰው አእምሮ ምቹ በእግዚአብሔር ቃል ግን ተቀባይነት የሌለው እምነት አለ አልንና ጠቅለል ያለውን ዓለምን በተመለከተ አየን። ከዛ ወደ ቤተ ክርስቲያን መለሰን። ለምን? ያዕቆብ እየተናገረ ያለው እምነት አማኝ ባልሆኑ ሰዎች መካከል ያለ እምነት አልነበረም። እየተናገረ ያለው እምነት በአማኞች መካከል ያለውን እምነት ወደ ቤተ ክርስቲያን ነው የሚመልሰን። ወደ ቤተ ክርስቲያን ስንመጣ አማኝ በሚባሉ ሰዎች መካከል ሁለት አይነት እምነት ያላቸው ሰዎች እንዳሉ ተመለከትን። እሱ መንደርደሪያ ላይ ነው ያቆመው። ቤተ ክርስቲያን ውስጥ ሁለት አይነት እምነት አለ ስንል ምን አይነት እምነት መጽሐፍ ቅዱስ እንዴት አድርጎ ያስቀምጠዋል? ሁለት የመንደርደሪያ ሀሳቦችን ለማንሳት ሞከርኩ። አንደኛው ወደ ቤተ ክርስቲያን የመጡ ብዙ አይነት ሰዎች አሉ። ቤተ ክርስቲያን የመጡ በሙሉ አማኞች ናቸው ማለት አይደለም። መጽሐፍ ቅዱስ እንደሚነግረን ቤተ ክርስቲያን በመጡ ሰዎች መካከል ውሸተኞች ወንድሞች አሉ፣ ሐሰተኞች ሰራተኞች አሉ፣ ተንኮለኞች አሉ፣ ሐዋርያው ጳውሎስ የክርስቶስን ሐዋርያት እንዲመስሉ ራሳቸውን የለወጡ ብሎ የሚላቸው አሉ። እነዚህ ሁሉ ያሉት በአማኞች መሃል ነው። ነገር ግን መጽሐፍ ቅዱስ በአማኞች መካከል ያሉ የማያድን እምነት ያላቸው ሰዎች ይላቸዋል። ጳውሎስ በነበረበት ዘመን ሰይጣን የብርሃንን መልአክ ለመምሰል ራሱን እንደሚለውጥ የሰይጣን አገልጋዮችም የክርስቶስ አገልጋዮችን ለመምሰል ራሳቸውን ይለውጣሉ። ይሄ ደግሞ ድንቅ አይደለም ብሏል ብለን ተመለከትን። ስለዚህ በአማኙ መካከል እንኳን በእርግጥ በጌታ ያመኑ የሚያድን እምነት ያላቸው አሉ። በአማኙ መካከል ደግሞ በእርግጥ በጌታ ያላመኑ ሐሰተኞች ወንድሞች አሉ፣ ሐሰተኞች ሐዋርያት አሉ፣ ተንኮለኞች ሰራተኞች አሉ። መጽሐፍ ቅዱስ ክፉዎች የሚላቸው ውሾች የሚላቸው በአማኙ መካከል አሉ። ስለዚህ አማኙ መሃል ያሉትን የማያድን እምነት ያላቸውን ሰዎች ሁለት ቦታ ከፈልናቸው መጽሐፍ ቅዱስ እንደሚያስቀምጡ። አንዳንዶቹ purposely ለማጥፋት ወደ ክርስቶስ ቤተክርስቲያን የገቡ። ሐዋርያው ጳውሎስ ለኤፌሶን ቤተክርስቲያን ምን ይላታል? እኔ ከሄድኩ በኋላ ለመንጋው የማይራሩ ተኩላዎችና ጨካኞች እንደሚገቡባችሁ እወቁ አለ። ወዴት? ወደ ቤተክርስቲያን። እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች፣ ተኩላዎች እንደሚገቡባችሁ እወቁና ለራሳችሁና እግዚአብሔር በአደራ ለሰጣችሁ ለእግዚአብሔር መንጋ ተጠንቀቁ አላቸው። ለምን ሲባል ወደ እግዚአብሔር ቤት ተኩላዎች ይመጣሉ። ጌታ ኢየሱስ ራሱ ሲያስጠነቅቅ በዓለም ስላሉ አይደለም ያስጠነቀቀው። ጌታ ራሱ ሲያስጠነቅቅ ምን አለ? የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ተኩላዎችና ነጣቂዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ አለ። ሐሰተኛ ነቢያት ምን መስለው ነው የሚመጡት? በግ ምን ለብሰው? የበግ ለምድ። በቅዱሳን መካከል ምን ይመስላሉ? ቅዱሳን። በአማኞች መካከል ምን ይመስላሉ? አማኝ። ነገር ግን መጽሐፍ ቅዱስ ምን ይላቸዋል? የበግ ለምድ የለበሱ ተኩላዎች። በምን ታውቋቸዋላችሁ አለ? በፍሬያቸው ታውቋቸዋላችሁ። ዛፍ የሚያፈራው የዛፉን አይነት የሆነ ፍሬ ነው። ሰዎችም የሚያፈሩት የእምነታቸውን ጤንነት የሚመስል ነው። ወደ በኋላ ላይ አነሰዋል። ስለዚህ purposely ለማጥፋት ወደ ቅዱሳን የሚገቡ ሰይጣን የሚልካቸው የሚጠቀምባቸው የግል ዓላማቸው የላካቸው ነውረኛ ረብ ፍለጋ፣ ስልጣን ፍለጋ፣ የተለያየ ነገር ፍለጋ የሚመጡ ፖለቲከኞችም ሳይቀር ክርስቲያኑ መሃል ተመሳስለው ይገባሉ። ይሄ በደንብ ይገባል። ሁለተኛ፣ በአማኙ መካከል ቅን ልብ ኖሯቸው ከእውቀት ጉድለት ከብስለት ጉድለት እምነታቸው የማያድን አይነት የሚሆንባቸው ሰዎችም አሉ። ሐዋርያው ያዕቆብ የጻፈው ለእንደነዚህ አይነቶቹ፣ ለየትኞቹ? ልባቸው ቅን ግን እውቀት ለሚጎላቸው፣ ብስለት ለሚጎላቸው ለእነሱ ነው የጻፈላቸው። በመጀመሪያው ክፍለ ዘመን ቤተክርስቲያን ውስጥ እንደዚህ አይነት ሰዎች ስለነበሩ በዚህ ዘመን ቤተክርስቲያን ውስጥም እንደዚህ አይነት ሰዎች ስላሉ ብለን ነው የጨረስነው። እንግዲያው ከቁጥር 15 ጀምሮ እናንብብና የዛሬን ሐሳብ ላሳያችሁ ልሞክር። የሚያድን እምነት ምን አይነት እንደሆነ ለመናገር ይሞክራል ያዕቆብ። ቁጥር 15፣ ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ እገቡ ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? አሁን ሐዋርያው ያዕቆብ የጌታ ግማሽ ወንድም ያዕቆብ ከጌታ ጋር የኖረው እንደ ወንድም ቤተሰብ የነበረው የጌታ ተማሪ የነበረው ያዕቆብ ምን ይላል እዚህ ጋር? እምነትን በደንብ ለማሳየት፣ እምነት ጤናማ ሲሆን ምን እንደሚመስል ለማሳየት፣ ሰው ተርቦ ሰው ራቁቱን ሆኖ ወደ እናንተ ቢመጣ እናንተ ወንድሞች እናንተ እህቶች ደግሞ የተራበውን የተጠማውን ይሄን ሰው ራቁቱን የሆነውን ሰው አይታችሁ የራበውን ጥገብ በሚል ቃል ልታጠግቡት ብትሞክሩ፣ የበረደውን ይሙቅህ ወይም እሳት ሙቅ በሚል የባርኮት ቃል ልታሞቁት ብትሞክሩ ምን ይጠቅማቸዋል? ይጠቅማቸዋል ወገኖች? አሁን ለምሳሌ የተራበውን ሰው ጥገብ ስላላችሁት ይጠግባል? ንግግራችሁ እንጀራ ይሆናል? የኔና የእናንተ ንግግር እንደ እግዚአብሔር ቃል መፍጠር ይችላል? አይችልም። ለዚህ ሰው የሚያስፈልገው በእርግጥ የምንወደው ከሆነ፣ በእርግጥ የምንባርከው ከሆነ፣ በእርግጥ የምናዝንለት ከሆነ የራበውን ሰውዬ ተርቧል፣ ተራቁቷል፣ ተቸግሯል፣ ድጋፋችን ነው የሚያስፈልገው፣ action ነው የሚያስፈልገው፣ ስራ ነው የሚያስፈልገው። በአፍ ብቻ ተባረክ ያልነው፣ በአፍ ብቻ ጥገብ ያልነው፣ በአፍ ብቻ ይሙቅህ ብለን ያልነው ለዛ ሰውዬ ምንም አይጠቅመው ማለት። በአፍ የሆነ ተግባር የሌለው ነገር ለባለ ጉዳዩ የሚጠቅም አይደለም። ተግባር የሌለው ነገር አይጠቅምም በሉ እስቲ። ምንም ያህል ብትወዱኝ በተግባር ከኔ ጋር ካልቆማችሁ አይጠቅምም። አፋችሁ ብቻ ከሆነ ከኔ ጋር የሚቆመው አይጠቅምም፣ አይጠቅምም። ከማንም ጋር ስትቆሙ ከዛ ሰው ጋር የምትቆሙት በተግባር ካልሆነ፣ በስራ ካልሆነ፣ በአፍ ብቻ ከሆነ አንዳንድ ቦታ ላይ አፍ የሚሰራው መልካም ነገር ቢኖርም ከአፍ ያለፈ አፍ ተግባር ማስከተል አለበት። ቃል ተግባር መሆን አለበት። እና ምን ይጠቅማቸዋል? ምን ይጠቅማቸዋል? ጥገቡ ብትሏቸው ይጠግባሉ? አይጠግቡም። ለሰውነት የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል ካለ በኋላ ቁጥር 17 እንደዚሁ ስራ የሌለው እምነት ቢኖር በራሱ የሞተ ነው። ምን የሌለው እምነት? አሁን እነዚህ ሰዎች ስራ የሌለው በረከት ነው የባረኳቸው አይደል? እነዛን ሰዎች ይሞቃችሁ፣ ጥገቡ፣ እግዚአብሔር ከሰማይ ይጎብኛችሁ። እግዚአብሔር ደግሞ ያለው ምንድን ነው? አንተ እህትህን ጎብኝ፣ አንተ ወንድምህን ጎብኝ ነው። ሰው ግን ምን እያለ ነው? መንፈሳዊ ለመምሰል ነው ይህን ጥረት የሚያደርገው። መልካም ለመምሰል ነው ይህን ጥረት የሚያደርገው። ልብ በሉ። ለጋስ ለመምሰል ነው ይህን ጥረት የሚያደርገው። እንደው እግዚአብሔር ጸልያለሁ አንተን በዚህ ባርክህ፣ አንቺን በዚህ ባርክሽ ምናምን ይላል። አይደለም። መጀመሪያ ካለ ትንሽ ነገር አካፍለው። ያ ነው እምነት፣ ያ ነው ፍቅር። ለዛ ሰው ለውጥ የሚያመጣው የምትችለውን ስታረግለት ነው። አለበለዚያ በአፍ ብቻ ስትሆን ያረከው ነገር ለዛ ሰው ከንቱ ነው። ምን እያለ ነው የሚሄደው? እንደዚህ ያለ ሰው ቆይ አሁን ምን ማለቱ ነው እያለ ነው የሚሄደው። አሁን እኔ ለዚህ ነው እኮ መጽሐፍ ቅዱስ ያዘነ ስታገኙ ጸልዩ ነው የሚለው። ደስ ያለው ስታገኙስ ምን አድርጓል? አመስግኑ፣ አብራችሁ ዘምሩ አለ። ላዘነ ሰው ማመስገን ብትጀምሩ በቦታው ነው ምን ይጠቅመዋል? ምንም ምንም። እንዲያውም በቁስሉ ላይ ሆምጣጤ እንደመጨመር ነው የሚሆነው። ጨው እንደመጨመር ሮማውያን ሲያደርጉት እንደነበረው ክርስቲያንን ገርፈው ገርፈው ሆምጣጤና ጨው ቁስሉ ላይ ይጨምሩ ነበር። እንደዛ ማድረግ ነው የሚሆነው። እምነት፣ ፍቅር ተግባር ከሌለው ሞቷል አለ። ለማን ነው ይህንን የሚለው? አማኝ ነን እያሉ መልካም ነገር ለጎደላቸው አማኞች፣ ፍሬ ማፍራት ላቃታቸው አማኞች፣ ድነናል እያሉ የዳነ ሰው ምልልስ ለጎደላቸው አማኞች። ይሄ የተጻፈው በውጭ ላሉት አይደለም። ልብ በሉ። ሐዋርያው ያዕቆብ በዚህ መልእክቱ ያተኮረው አስመሳዮቹ ላይ አይደለም፣ ተኩላ ሆነው የመጡት ላይ አይደለም። ተኩላን በምንም መልኩ ልትቀይሩታቸው ማጋለጥ ብቻ ነው የምትችሉት። እዚህ ጋር ግን ያዕቆብ ያተኮረው ጤናማ መስሏቸው የተሳሳተ መንገድ እየሄዱ አማኝ ነን ብለው የሚያስቡት ላይ እነሱ ማቅናት ነው የፈለገው። ዛሬ እግዚአብሔር እኔና እናንተን ያቅናል። የእግዚአብሔር ቃል ሲነገር ለመቅናት የተዘጋጀ ልብ ጌታ ይስጠን። ሊመልሳቸው ወደ ትክክለኛው የእምነት መስመር ሊመልሳቸው ነው ይህንን ያለው። ሙሉ ሐሳቡን ማንበብ እንችላለን። ነገር ግን በትክክል እንድንረዳ እንደ እግዚአብሔር ቃል ጤናማ የሚባለው እምነት ምን አይነት ነው ብለን ከመጠየቅ ብንነሳ ጥሩ። ምን አይነት ነው ጤናማ የሚባለው እምነት? የጤናማ እምነት የጤናማ አማኝነት መመዘኛስ ምንድን ነው? መለኪያ። ማንኛውም ነገር ይለካል ወገኖች። ክብደት ይለካል፣ ርዝመት ይለካል፣ እውቀት ይለካል፣ እምነት ይለካል፣ መታዘዝ ይለካል፣ አለመታዘዝ ይለካል፣ ፍቅር ይለካል፣ እምነትም ይለካል። የማይለካ ነገር ምንም የለም። አማኝነት የሚለካው እንዴት ነው የሚለውን ሲነግረን መጽሐፍ ቅዱስ አማኝነት ስራ ሊኖረው ይገባል ይለናል። ቁጥር 1 ይህን በደንብ ያዙ። ስራ የሚሰራ ነው ጤናማ እምነት። ምን የሚያደርግ ነው? ስራ የሚሰራ ነው። ይህንን ሐሳብ ከቁጥር 14 እስከ 18 እናገኘዋለን። ከቁጥር 14 እስከ 18 ማለት እምነት አጋር አለው። ልድገመው፣ እምነት አጋር አለው፣ ብቻውን አይደለም። ምን የሚባል አጋር አለው? ስራ የሚባል ተግባር የሚባል አጋር አለው፣ ረዳት አለው፣ አብሮት የሚሄድ አለው። እምነት መኖሩን የሚገልጥ ሌላ ወዳጅ አብሮት አለ። ብቸኛ አይደለም እምነት። የእምነት አጋር ስራ ነው። በሉ እስቲ የእምነት አጋር ምንድን ነው? Okay፣ ከቁጥር 14 እስከ 18 እናገኘዋለን። እንደዚህ ይላል፣ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ስራ ከሌለው ይድንበታል? እምነቱ አለኝ የሚለው እምነት ያድነዋል? አያድነውም ይልና ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብ ቢያጡ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡ ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅሟቸዋል ካለ በኋላ እንዲሁም ስራ የሌለው እምነት ቢኖር ምን አድርጓል? የሞተ ነው። አማኝነት የአማኝነት ስራ ይፈልጋል ማለት ነው። በጌታ አምናለሁ ማለት በጌታ የሚያምን ሰው የሚሰራውን ስራ፣ የሚኖረውን ኑሮ፣ የሚያስበውን አስተሳሰብ፣ የሚመላለሰው ምልልስ በመመላለስ መረጋገጥ አለበት። አለበለዚያ ምን ይሆናል? እንደነዛ ይሙቅህ ጥገብ ብለው ምንም እንዳልሰጡ ሰዎች ከንቱ ይሆናል። እግዚአብሔር ከከንቱ እምነት ያድነን። አለኝ የምንለው እምነት በስራ እንዲገለጥ የምንሰራ በመሆን እግዚአብሔር ይባርከን ወገኖች። የምንሰራ ማለት እምነት ስራ አለው። ያዕቆብ ተቸግሯል። የመጀመሪያው ክፍለ ዘመን ክርስቲያኖች በዚህ መልኩ አልሄዱለትም ነበር፣ አልተመላለሱም ነበር። እምነታቸው ተግባር አልነበረውም። እምነታቸው መጥቶ መዝለል ብቻ ነበር፣ መጥቶ መዘመር ብቻ ነበር፣ መጥቶ በቅዱሳን ጉባኤ ውስጥ መገኘት ብቻ ነበር። ከወጣ በኋላ በተግባር የሚተረጎም አልነበረም፣ በኑሮ የሚተረጎም አልነበረም። ባህሪያቸውን፣ አስተሳሰባቸውን የቀየረ አልነበረም። እና የእናንተ እምነት ካልቀየራችሁ፣ የእናንተ እምነት የአማኝን ፍሬ እንድታፈሩ ካላደረጋችሁ፣ የእናንተ እምነት ለእግዚአብሔር የምትገዙ፣ ሰውን የምትወዱ፣ የምታከብሩ ካላደረጋችሁ እምነታችሁ እኮ የሞተ ነው፣ የሚዳንበት አይደለም። ኧረ ጌታ ምሕረት ያርግልን ይላቸዋል። ስለዚህ የእምነት አብሮ ሰራተኛ፣ የእምነት አጋር ምንድን ነው ከተባለ ስራ ነው። ይሄን ያዙልኝ። የእምነት አብሮ ሰራተኛ ምንድን ነው? ስራ ነው። እምነት ስራ አለው። በዚህ ዘመን ሰዎች እንደሚያወሩት በእምነት ነው የዳንነው በስራ አይደለም አትበሉ። ልክ ነው። በእምነት ነው የዳንነው በስራ አይደለም። ካመን በኋላ ግን ያመን መሆናችንን የሚገልጽ ስራ እንድንሰራ ነው የዳንነው። አብሮ ሰራተኛው እኔና እናንተ ጋር አለ ስራ፣ ክርስቲያናዊ ባህሪ፣ ክርስቲያናዊ ፍሬ፣ ክርስቲያናዊ ምልልስ፣ ክርስቲያናዊ ማንነት እኔና እናንተ ጋር አለ። መጀመሪያ ላይ የምናገኘው ይሄ። ሌላው ከዚህ ጋር አያይዛችሁ መመልከት የሚገባችሁ ንዑስ ሐሳብ ምንድን ነው? ስራ እምነት የመኖሩ ማረጋገጫ ነው። ስራ ምንድን ነው? እምነት የመኖሩ ማረጋገጫ ነው። ምን አይነት እምነት? እምነት መኖሩ የሚረጋገጠው የእምነቱ ስራ በመኖሩ ነው። ልድገመው። እምነት መኖሩ የሚረጋገጠው የዚያ እምነት ስራ በመኖሩ ነው። ለምሳሌ ሙስሊሙን ተመልከቱት። እምነቱ ሙስሊም ስለሆነ ስራው የምንድን ነው? የሙስሊም። በቀን አምስቴ ይሰግዳል። አለባበሱ የሙስሊም ነው። ማለት አለባበሳቸውን ታዩ ነው፣ ጺማቸውን ታዩና ጥምጣማቸውን ወይም ኮፍያቸውን ታዩና ሙስሊሞች መሆናቸውን ታውቃላችሁ። ምናቸውን የሚነግራችሁ? ስራቸው። እምነት ምን አለው? ስራ አለው። ስራ የሌለው እምነት ምን አድርጓል? ሞቷል። የለም፣ ውሸት ነው። መጽሐፉ ነው የሚለው፣ ያደርገው መጽሐፉ ነው የሚለው። እምነት በስራ የሚረጋገጥ ነው። ስራ የእምነት ማረጋገጫ ነው። እምነት ስራ እንድትሰራ ያደርግሃል። እምነት ቀድሞ ማትሰራውን ስራ እንድትሰራ፣ ቀድሞ ስትሰራ የነበረውን ስራ ደግሞ እንድትተው ያደርግሃል። በጌታ ላይ ያለህ እምነት ታደርጋቸው የነበሩ ክፉ ነገሮችን የተውከው በጌታ ስላመንክ ነው። እማታደርጋቸው የነበሩ የጽድቅ ህይወቶችን መኖር የቻልከው በጌታ እምነት ስለተለወጥክ ነው። እምነትህ የሚጣለውን ያስጥልሃል፣ የሚነሳውን ያስነሳሃል። ይሄ ስራ ይባላል። ስራ የሌለው እምነት ግን ምን ያለ ነው? የሞተ ነው። የምታምነውን ለመስራት ተዉት። ሌላውን የምታምኑበት ነገር ትሞቱለት የለ እንዴ? እኔ በዚህ ነው ማምነው፣ ስለዚህ እንደዚህ ያደርጋለሁ ትሉ የለ እንዴ? እንደ ዓለማዊ ነገር እንኳን ምድራዊ ነገር እንኳን እንዲህ አይነት አቋም ነው ያለኝ፣ ለዚህ አቋሜ ለዚህ ለማምንበት ነገር ራሴን እሰጣለሁ ነው የምትሉ። እና በጌታ አምነን ነው ራሳችን መስጠት ያቃተን? በጌታ አምነን ነው በቅድስና መኖር ያቃተን? በጌታ አምነን ነው የእግዚአብሔርን ቃል መታዘዝ ያቃተን? ወይስ ባናምን ነው? እንዴት ብናምነው መታዘዝ ያቅተናል? እንዴት ብናምነው እሱን ማክበር፣ ቅዱሳንን መውደድ፣ በስርዓቱ መመላለስ ለምን ያቅተናል? ብናምነው ነው። ስራ ከሌለ እምነታችንን መፈተሽ ተገቢ ነው። ለምን? ሐዋርያው ያዕቆብ ምን ብሏል? ስራ የሌለው እምነት የሞተ ነው። እምነት ካለ ማረጋገጫው ምንድን ነው? ስራ ነው። ጌታ ዓይናችን ይክፈት። እግዚአብሔር ዓይንህን ይክፈት በሉት አጠገባችሁ ያለውን ሰው። በማመንህ ምክንያት የእምነትህ ውጤት የሆነ ስራ ይኖርሃል ማለት ነው። በሌላ አማርኛ እንዴ ምን ሆነ ተለወጥክ? ድሮ አንተ እንዲህ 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 ታደርግ ነበር፣ አሁን ግን አታደርግም። ድሮ እንዲህ አይነት አስቸጋሪ ነበርክ፣ አሁን ግን እንዲህ ነህ። ድሮ እዛ ትሄድ ነበር፣ አሁን አትሄድም። እምነቱ ያመጣው ስራ ነው። ታዲያ ወደ ጌታ ቤት ከመጣን በኋላ ዓመታት ሲያልፉብን፣ ረዥም ዓመት በእግዚአብሔር ቤት ስንቆይ ያ እያደገ መሄድ ሲገባው አሁን ለምን ጠፋብን? ለምን ስራ አጣ? እምነት ካለ ምን አለ? ስራ አለ። ስራ አለ። ለምን ሲባል ስራ የእምነት ምንድን ነው? ማረጋገጫ ነው። ተመልከቱ፣ ያዕቆብ ምዕራፍ 2 ከቁጥር 18 ጀምሮ ባለው ክፍል ውስጥ ይህንን ያብራራል። ያዕቆብ ከቁጥር 18 ጀምሮ እንደዚህ ይላል። ነገር ግን ስራ የእምነት ማረጋገጫ እንደሆነ፣ ነገር ግን አንድ ሰው አንተ እምነት አለህ እኔም ስራ አለኝ። ያኛው ምንድን ነው ያለው? እምነት። ይሄኛውስ ስራ። Okay አለኝ። እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። አሁን ከባድ ጥያቄ ነው ይሄ። አንዱ ለአንዱ ምን ይላል? አንተ እምነት አለኝ ብለሃል፣ እኔ ደግሞ ስራ አለኝ ብዬሃለሁ። አንተ እምነትህን ከስራ ለይተህ አሳየኝ። ስራ ሳይኖር አማኝነትህን እምነትህን ልታረጋግጥበት የምትችለው መንገድ ምንድን ነው? እስቲ ንገረኝ። ስራ በሌለበት እምነትን እንዴት ማረጋገጥ ይቻላል? ይቻላል ወገኖች? አሳየኝ ይለዋል አለ። እምነት አለኝ ብለሃል፣ okay። ግን እምነትህን ከስራ ለይተህ ልታሳይ የምትችልበት እውነተኛ እምነት እንዳለ ልታረጋግጥ የምትችልበትን መንገድ አሳየኝ። እኔ ግን ስራ አለኝ፣ ስራዬን ከእምነቴ ለይቼ እምነቴንም በስራዬ አሳይሃለሁ ይልሃል። እምነት በስራ መታየት ካልቻለ የሌለ ነው። ብዙ ጊዜ ሰዎች የሚዋሹት ለምን እንደሆነ ታውቃላችሁ? በእምነት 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 እያሉ የሚናገሩት ነገር በስራ የሚረጋገጥ ስለማይመስላቸው።
እምነት በስራ መረጋገጥ አለበት። ጌታ የተናገረው ነገር በተግባር መረጋገጥ አለበት። የጌታ መሆናችንን ኑሯችን መናገር አለበት። በኑሮ የማንናገረው ከሆነ ሰውን በሐሳብ ዓለም ሊደርሱበት በማይችሉበት ዓለም ውስጥ እንከታቸውና የማይረጋገጥ ነገር ነግረን ግራ እናጋባቸዋለን። እምነት ግን የማይረጋገጥ አይደለም። እምነት በምን ይረጋገጣል? በስራ። ጌታ ይርዳን። እምነት በምን ይረጋገጣል? በስራ። ከዛ ተመልከቱ፣ አሁን እንዲህ ካለ በኋላ በመሃላቸው የተነሳው ንግግር ምን እንደሚያስከትል ቁጥር 20 ላይ እንዲህ ይላል፣ አንተ ከንቱ ሰው። የትኛውን ነው አንተ ከንቱ ሰው የሚለው? ያለ ስራ እምነቴን አሳያለሁ የሚለውን ሰውዬ፣ ያለ ተግባር ያለ ፍሬ እምነቴን አሳያለሁ የሚለውን ሰውዬ ምን ይለዋል? አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? እምነት ስራ ከሌለው ምን የሆነ ነው አለ? የሞተ ነው፣ የሌለ ነው። ሙት እምነት ነው። የሚዳንበት እምነት አይደለም። እግዚአብሔር የሚቀበለው እምነት አይደለም። ቤተ ክርስቲያን የምትጽናናበት የምትባረክበት እምነት አይደለም። የሞተ ነው። መስራት ያቆመ ነው። በአንድ ወቅት የነበረ ቢሆን እንኳን አሁን ስራ አጥቶ ከሆነ ሞቷል። ተመልሶ ሕይወት ሊያገኝ ይገባዋል። ልታውቅ ትወዳለህ? ነው ልንገርህ፣ በዚህ መልኩ የምታስብ ከሆነ ከንቱ ነህ ይለዋል ያዕቆብ። እንዲህ ከሆነ ክርስትናን የተረዳኸው ከንቱ ነህ ይለውና እምነት እንዴት በስራ እንደሚረጋገጥ ማብራሪያ ይሰጣል። ቁጥር 1 ላይ አባታችን አብርሃም ልጁን ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት የተባለው መቼ ነው? ገና ከኡር ከከለዳውያን ምድር አብርሃም ሆይ እኔ ወደማሳይህ ምድር ውጣ፣ እባርክሃለሁ፣ አበዛሃለሁ፣ የሚረግሙህን እረግማለሁ፣ የሚባርኩህን እባርካለሁ፣ እንደ ሰማይ ከዋክብት አበዛሃለሁ የተባለው ገና ከኡር ከለዳውያን ምድር ሲጠራ ነው። ያኔ እግዚአብሔር የተናገረውን አመነ። እስቲ አሜን ነው ወይ? አሁን አመነ፣ ወጣ። መውጣቱ ምን ሆነ? ስራ ሆነ። ባያምን ኖሮ ከትውልድ አገሩ፣ ከቤተሰቦቹ፣ ከዘሩ፣ ከቋንቋው፣ ከማህበረሰቡ፣ ከጣዖታቱ ተለይቶ አይወጣም ነበር። በእግዚአብሔር ላይ እምነት ስለነበረው በእግዚአብሔር ላይ ያለው እምነት የነበረውን አስትቶ አዲስ የሆነውን እግዚአብሔር ያሳየውን መንገድ እንዲከተል አደረገ። እስቲ አሜን ነው ወይ? አዲሱን መንገድ እንድንከተል የጠራን እግዚአብሔር ስሙ ይባረክ። መከተል ግን ቀጣይ መሆን አለበት። ከዚያ እግዚአብሔር በዚህ የተስፋ ቃል ውስጥ ሌላ የተስፋ ቃል ሰጥቶት ነበር። ምን የሚል? ዘርህ እንደ ሰማይ ከዋክብት እንደ ባህር ዳር አሸዋ ይበዛል ብሎታል። እሱ ግን ሳይወልድ ረዥም ዓመት አለፈ። መውለድ ሲያቅተው ወደ አጋር ገባና እስማኤልን ወለደ። እስማኤል የቤቱ በረከት ሳይሆን የቤቱ ነውጥ ምክንያት ሆነ። የችግር፣ የጸብ፣ የሁከት ምክንያት ሆነ። እግዚአብሔር ያልሰጠንን በራሳችን መንገድ ስናመጣ ቤታችን ውስጥ ነውጥ ነው የምናመጣው። ከዚያ አባረረ፣ ማለት ሳራ አባረረቻት። እግዚአብሔር ተመለሽ ያለ ተመለስ። ጊዜ ጠበቀና እግዚአብሔር መጥቶ እነሱ ተስፋ በቆረጡ ጊዜ የዛሬ ዓመት እንደተናገርኩት ሳራ ልጅ ትወልዳለች አለ። መውለድ የማይቻልበት ጊዜ ላይ አብርሃም እግዚአብሔርን አመነ፣ ወደቀ፣ ሰገደ። ሳራ ግን ተጠራጠረች፣ ሳቀች። ከዚህ በኋላ እኔ እንዴት ወልዳለሁ አለች ይላል መጽሐፍ ቅዱስ። እግዚአብሔር እንደተናገረው በዓመቱ ይስሐቅ ተወለደ። እግዚአብሔር ተናገረ ሆነ ነው፣ ስሙ ብሩክ ይሁን። ይስሐቅ ተወለደ። ይስሐቅ ከተወለደ በኋላ አደገ። የተወሰነ ዕድሜ ላይ ሲደርስ እግዚአብሔር መጣና አብርሃም በእግዚአብሔር እምነት እንዳለው በስራ ሊፈትነው መጣና ይሄን የሰጠውህን በሽምግልና የሰጠውህን ዘርህ እንደ ሰማይ ከዋክብት እንደ ባህር ዳር አሸዋ ይበዛል ብዬ ያልኩህን አንድ ልጅህን ይስሐቅን ሞሪያ በሚባለው ተራራ ላይ ወስደህ ሰዋልኝ። አብርሃም ሰዋ ሲባል ከምን ጋር ነበር መታገል ያለበት? ዘርህን እንደ ሰማይ ከዋክብት እንደ ባህር ዳርቻ አበዛዋለሁ ያልከኝ በይስሐቅ አይደለም ወይ? እንዴት ታዲያ ይስሐቅን ወስደህ ሰዋው ትለኛለህ ማለት ነበረበት። ይሄ የእግዚአብሔር ድምፅ አይደለም ማለት ነበረበት። ግን የእግዚአብሔርን ድምፅ ለይቶ የሚያውቀው አብርሃም እግዚአብሔር እንደተናገረው እርግጠኛ ስለነበር በእግዚአብሔር ላይ ያለው እምነት ከይስሐቅ መሰዋት በላይ ስለሆነ የተሰዋውን ይስሐቅን አስነስቶ ዘሩን እንደ ባህር ዳር አሸዋ እንደ ሰማይ ከዋክብት ሊያበዛ እንደሚችል በእግዚአብሔር ላይ እምነት ስለነበረው ጌታ ሆይ እኔ እወድሃለሁ፣ አንተ አምላኬ ነህ የሚለው ሲሳካ ብቻ ሳይሆን ሰዋልኝ ሲለውም እንደሆነ ለማሳየት ልጁን ይዞ ወዴት ሄደ? ወደ ሞሪያ ተራራ ሄደ። ልጁን ይስሐቅን መሰዊያ ላይ አስሮ አቀረበው። ሊሰዋው ሲል እግዚአብሔር ከሰማይ በእውነት አንተ የእግዚአብሔር ወዳጅ ነህ አለ። አብርሃም በስራ ጸደቀ። የቱ ጋር? የሞሪያ ተራራ ላይ ልጁን ይስሐቅን በመስዋዕትነት በማቅረብ። መጀመሪያም ከከለዳውያን ምድር ሲወጣም ውጣ ሲባል እሺ ብሎ በመውጣት ስራ ሰራ፣ አመነ፣ ሰራ። በሞሪያ ተራራ ላይም ሰዋ ሲባል እሺ ብሎ አመነ፣ ሊሰዋ መሰዊያ ላይ አቀረበ። ሊሰዋ ሲል በልጅ ላይ ክፉ አታድርግ፣ በዚህ በሐረግ የተያዘውን ያንን ምድረ በዳ ያለውን በግ አምጣና በእሱ ምትክ ሰዋ። አንተ ግን የእግዚአብሔር ወዳጅ ነህ፣ እየባረኩ ባርክሃለሁ። እምነት ያለው ስራ አለው። ስራና እምነት አብሮ የሆነበትን ቦታ እግዚአብሔር ይባርካል። ወገኖች ይባርካል። እምነትና ስራ አብረው ሲሆኑ እግዚአብሔር ያንን ሰው ይባርካል። ይህንን ነው እዚህ ጋር ያዕቆብ የሚጠቅስልን። ምን ብሎ? አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? አብርሃም እኮ አምነዋለሁ ለሚለው ጌታ የሚገዛ የሚታዘዝ የሚኖርለት ነበር። እናንተስ ነው እያለን ያለው። አምነዋለሁ የምትሉት ጌታ ትገዙለታላችሁ፣ ትሰሙታላችሁ፣ ሰዋ ያላችሁን ትሰዋላችሁ፣ ጣሉ ያላችሁን ትጥላላችሁ፣ አንሱ ያላችሁን ታነሳላችሁ። እምነት ካለ እኮ ስራ አለ፣ ስራ ከሌለ ግን እምነት የለም ይላል ያዕቆብ። ከዛ ቁጥር 22 ላይ እምነት ከስራው ጋር አብሮ ያደርግ እንደነበረ። ማን? አብርሃም። አብርሃም እምነትን ከምን ጋር ነበር ይዞ የነበረው? ከስራ ጋር። እምነት ምን አለው ብለናል ቅድም ስንመለከት፣ ስራ አጋሩ ነው ብለናል። የእምነት አጋር ምንድን ነው? ስራ ነው። አብርሃም እምነትን ከስራ ጋር ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? እምነት በምን ተፈጸመ? ስለዚህ እምነትንና ስራን ምን ማድረግ አይቻልም? መለያየት አይቻልም። መነጣጠል አይቻልም። ተባብረው አንድ ላይ ነው መገኘት ያለባቸው። እምነት በስራ ፍጻሜ ያገኛል። በስራ ይረጋገጣል። በስራ እምነቱ ጤናማ መሆኑ አለመሆኑ ይታያል። እግዚአብሔር የሚሰራ እምነት ይስጣችሁ ወንድሞች እህቶች፣ እግዚአብሔር ፊት የሚሰራ የሚታይ እምነት። ሌላኛው ሶስተኛ ሐሳብ እዚህ ጋር የስራው አይነት የእምነቱን አይነት ያሳያል። የስራው አይነት የእምነቱ አይነት ያሳያል። ይኸውላችሁ ምን አይነት እምነት እንዳለን የሚታወቀው እኔ እንዲህ አይነት እምነት አለኝ በማለታችን አይደለም፣ በስራችን አይነት ምን አይነት እምነት እንዳለን፣ ስራዎቻችን ምን አይነት እምነት እንዳለን ማሳያ ማረጋገጫዎች ናቸው። ታስታውሳላችሁ ቲቶ ምዕራፍ 2 ላይ ባለፈው ሄደን በጥቂቱ ሐሳቡን ለማንሳት ሞክረን ነበር። ቲቶ ምዕራፍ 2 ላይ ምን አለ ሐዋርያው ጳውሎስ ለቲቶ? እግዚአብሔርን እንደሚያውቁ በግልጽ ይናገራሉ፣ ዳሩ ግን አጸያፊዎችና ለበጎ ስራ የማይበቁ ስለሆነ በስራቸው ምን ያደርጉታል? ይክዱታል። በምን ካዱት እግዚአብሔርን? በስራ። በአፋቸውስ ምን ብለዋል? እግዚአብሔርን ከኔ በላይ የሚያውቅ የለም ብለዋል። እንደኛ ሊያውቀው የሚችል የለም ብለዋል። የእምነቱ አይነት የሚታወቀው በሚሰራው ስራ ነው ማለት ነው። ስራው ከተበላሸ እምነቱ የተበላሸ ነው። ስራው እንደ እግዚአብሔር ቃል ከሆነ እምነቱ እንደ እግዚአብሔር ቃል ነው። እንደ እግዚአብሔር ቃል በሆነ እምነት ጌታ ይባርካችሁ። ቅዱስ ቃሉ ተቀባይነት የሰጣቸውን አይነት ምልልሶች፣ የህይወት ዘይቤዎች የሚከተሉ ሰዎች በሙሉ እምነታቸው ጤናማ ለመሆኑ ስራቸው ማስረጃ ነው፣ ባህሪያቸው ማስረጃ ነው። ለዚህ ነው ጌታ ሲናገር ከኩርንችት ምን አይለቀምም አለ? በለስ አይለቀምም። ዛፉ ኩርንችት ከሆነ ፍሬው ምንድን ነው የሚሆነው? ፍሬው ዛፉ ምን እንደሆነ ይነግረናል። ፍሬው መልካም፣ ዛፉ መልካም። ፍሬው ክፉ፣ ዛፉ ክፉ። እኛ ግን ብዙ ጊዜ ምንድን ነው የምናደርገው? ዛፉን መልካም ብለን በመልካምነት ተቀባይነት እንዲያገኝ ለማድረግ እንሞክርና ፍሬው ክፉ ቢሆንም ዛፉ መልካም ነው ብለህ ተቀበል እንላለን። እግዚአብሔር እንደዚህ አያሰላም። የመጽሐፍ ቅዱስ ስሌት ምንድን ነው? ፍሬው መልካም፣ ዛፉ መልካም። ፍሬው ክፉ፣ ዛፉ ክፉ። እምነቱ ጤናማ፣ ስራው ጤናማ። ስራው ክፉ፣ እምነቱ ክፉ። እምነት በስራ ይገለጣል። ስራ የእምነቱን አይነት ያሳየናል። እግዚአብሔር የተቀበለው አይነት እምነት እንዲኖረን ጌታ ይርዳን ወገኖች። ለምሳሌ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ እንደዚህ ይላል፣ ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ሊል አንድስ እንኳን እንዳይችል አስታውቃችኋለሁ ይላል። አሁን ማን ነው በእግዚአብሔር መንፈስ ቁጥጥር ስር ሆኖ ኢየሱስ የተረገመ ነው ብሎ መናገር የሚችል ይኖራል? አይችልም። በመንፈስ ቅዱስ ቁጥጥር ስር መሆኑ ኢየሱስን የተባረከ ነው፣ የጌቶች ጌታ ነው፣ የአማልክት አምላክ ነው እንዲል ያደርገዋል እንጂ በኢየሱስ ላይ በተቃውሞ እንዲነሳ በተቃውሞ እንዲመላለስ አያደርገውም። ለምን? እምነት አለው በኢየሱስ ላይ። በኢየሱስ ላይ እምነት የሌለው ኢየሱስ ጌታ ነው ሊል አይችልም። ስለ ኢየሱስ መልካም ሊናገር አይችልም። ሊቃወመው ብቻ ነው የሚችለው። ንግግሩ ስራ ይሆናል እዚህ ጋር ማለት ነው። እርግማኑ ስራ ይሆናል ማለት ነው እዚህ ጋር። ያዕቆብ ደግሞ ይህንን ሐሳብ ሲተነትነው እንዲህ በማለት ያስቀምጣል። ከቁጥር 19 ጀምሮ ተመልከቱት። አሁን እያየነው የነበረውን እምነትን የሚገልጠው ምን አይነት እምነት እንዳለው ሊነግረን ነው። አሁን ቁጥር 19 እግዚአብሔር አንድ እንደሆነ አንተ ታምናለህ። ማለት አማኝ ነኝ ያልኩት እግዚአብሔር አንድ መሆኑን በማመኔ ነው አይደል? እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ በሶስት personality የሚኖር ዘላለማዊ አንድ አምላክ ሶስት አምላክ ያልሆነ ብለናል። Okay።
እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ነው አለ። መልካም ነው። እምነትን ይሄ ከሆነ አንተ እምነት ነው ብለህ የምትለው መልካም ነው አለ። ከዛ አያይዞ ምን ይላል? አጋንንትም ደግሞ ያምናሉ ይንቀጠቀጡማል። አጋንንትም እኮ እግዚአብሔር ስንት እንደሆነ ያምናሉ። አጋንንት እግዚአብሔር ስንት ነው ነው የሚሉት? አንድ። አጋንንትም እምነት አለው፣ አንተም እምነት አለህ። በአንተና በአጋንንት እምነት መካከል ያለው የእምነት ልዩነት ምን እንደሆነ እስቲ ንገረኝ ነው የሚለው ስራ የሌለውን ሰውዬ። አጋንንት ያምናልና ይድንበታል ወይ ነው የሚጠይቀን። አሁን የአጋንንቱ እምነት ያድነዋል? ታያላችሁ ወገኖች ምን ያህል መጠንቀቅ እንዳለብን። አጋንንት እግዚአብሔር አንድ እንደሆነ አምላክ አንድ እንደሆነ ያምናሉ። ከሱ በቀር አምላክ እንደሌለ ያምናሉ። ከኢየሱስ በቀር ጌታ እንደሌለ ያምናሉ። ይሄ እምነታቸው ያድናቸዋል? አያድናቸውም። ለምን ሲባል ስራ የላቸውም። ለምን ሲባል ፈቅደው ለእግዚአብሔር የሚገዙ አይደሉም። እውቀታቸው ከአእምሮ አያልፍም፣ ተግባር አይሆንም፣ ህይወት አይሆንም። ራሳቸው ለእግዚአብሔር ተገዢ የሚያደርጉበት አይደለም። እምነት እዚህ ጋር ብቻ ያለ እዚህ ወርዶ ህይወትን የሚለውጥ ባህሪን የሚለውጥ ለእግዚአብሔር ተገዙ ዲያብሎስን ተቃውሙ ወደሚለው የማያድግ ከሆነ ከአጋንንት እምነት በምን ይለያል ነው የሚለው። እዚህ ጋር በምን ይለያል? አጋንንቶች ካላቸው እምነት አንተ እግዚአብሔር አንድ እንደሆነ ታምናለህ፣ መልካም ነው አለ። መልካም okay። አጋንንትም እኮ ያምናሉ ይህንንም አለ፣ ግን አይገዙም እንጂ እኛ ግን እንገዛለን። እስቲ አሜን ነው ወይ? እስከ ዛሬ ባለማወቅ በድለን ቢሆን ጌታ ምሕረት ያርግልን፣ እኛ እንገዛለን። ለምን? እምነት መገዛት ይጠይቃል። አምናለሁ ማለት ብቻ አይደለም፣ መኖር ይጠይቃል። መናገር ብቻ አይደለም። Okay። ቁጥር 23 ተመልከቱ። አሁን አጋንንት ስራ እንደሌላቸው አንተም ስራ ከሌለ አይሆንም፣ ጤናማ እምነት ግን ስራ አለው የሚለውን ለማሳየት 23ኛው ቁጥር ላይ እንደዚህ ይለዋል። መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ። በምን? በንግግር ወይስ በስራ? አብርሃም ስራ ነበረው፣ ተፈጸመ። የእግዚአብሔርም ወዳጅ ተባለ። መቼ? ቅድም እንዳየነው ልጁን በተግባር በስራ ምን ሲያደርግ? እግዚአብሔርን በመታዘዝ ሲያቀርብ። አያችሁ፣ እምነት እግዚአብሔርን መታዘዝ ይጠይቃል። እግዚአብሔርን በመታዘዝ ውስጥ ነው ጤናማ የሚሆነው። ዝም ብሎ እዚህ ጋር የአእምሮ እውቀት ሲሆን አይደለም። መታዘዝ ይጠይቃል፣ መኖር ይጠይቃል። እግዚአብሔርን የሚያከብረው ከሆነ የትኛውንም ነገር ለማድረግ መወሰን ይጠይቃል። እግዚአብሔር የውሳኔ ሰዎች ያርጋችሁ ወገኖቼ። ጌታን ከሚያከብር ነገር ጋር የጨከናችሁ ያርጋችሁ ወገኖቼ። ይጠይቃል። ከዛ አብርሃም በምኑ ነው የእግዚአብሔር ወዳጅ የተባለው ይለናል እዚህ ጋር በስራ፣ እምነቱ ባመጣው ስራ፣ በእግዚአብሔር ላይ ያለው እምነት እንዲሰራው ባደረገው ስራ ምን ተባላል? የእግዚአብሔር ወዳጅ ተባለ። በስራ የእግዚአብሔር ወዳጆች እንድንሆን ጌታ ምሕረት ያርግልን ተባለ ይልና ቁጥር 24 ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይጠይቀናል። ሰው በእምነት ብቻ ሳይሆን በምን ይጸድቃል አለ? በስራ። እምነቱ አጋር የሆነውን ስራ ይዞ መገኘት አለበት። መታዘዝ የሆነውን ስራ ይዞ መገኘት አለበት። እምነት ብቻ አይደለም። አያችሁ፣ ሰይጣን ተንኮለኛ ነው። እግዚአብሔር ይገስጸው። እምነታችንን እንኳን ጠማማ እምነት እንዲሆን ለማድረግ ይፈልጋል። ከቃሉ የወጣ እምነት እንዲሆን ለማድረግ ይፈልጋል። እምነትን በተሳሳተ መንገድ እንድንረዳው ለማድረግ ይፈልጋል። ለዚህ ነው ቅዱሳን መጽሐፍ ተጽፈው የተቀመጡልን፣ የተሳሳተ እምነት እንዳይኖረን፣ አለው ብለን የሌለን እንዳንሆን፣ የቆምን መስሎን የወደቅን እንዳንሆን፣ እምነት አለኝ ብለን ስራ ሳይኖረን እንደምንድን እያሰብን ጌታን እየበደልን እንዳንቀጥል፣ እያመፀን እንዳንቀጥል እግዚአብሔር አምላክ ማስተዋል ይስጠን። ታያላችሁ፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይልና ቁጥር 25 ላይ እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? አሁን ስለ ረዓብ ያነሳል። ረዓብ በዘሯ እስራኤላዊ አይደለችም፣ ከአሕዛብ ወገን ናት፣ ጣዖት አምላኪ ናት። በዛ ላይ ጋለሞታ ናት፣ አመንዝራ ሴት ማለት ነው። በማመንዘር የምትኖር ሕዝብ የጠላት ናት። ይህቺ ሴት በዚህ መልኩ እየኖረች ግን አንድ ነገር ሰምታለች። የእስራኤል አምላክ እግዚአብሔር ለሕዝቡ እየተዋጋ ጥቂቶች ድል እያደረጉ እንዲመጡ እያደረገ እዛ ደርሰዋል። ባህር ከፍሎላቸዋል። መና ከሰማይ አዝንቦ አብልቷቸዋል። እንደነሱ ያለ አምላክ ፈጽሞ የለም የሚል ነገር ሰምታለች። በልቧ አምናለች። ይሄን አምላክስ እኔም ብከተል ጥሩ ነው ብላለች። ይህ አምላክ የኔም አምላክ መሆን አለበት ብላለች። ግን እንዴት አድርጋ የዚህ አምላክ ልጅ እንደምትሆን ይሄን አምላክ እንደምትከተል ግን አልገባትም። ረዓብ ጋለሞታይቱ ረዓብ የእስራኤል ሰላዮች ለስለላ ወደ ኢያሪኮ ተልከው ወደዛ ምድር ሁሉ ተልከው ሲመጡ አወቀቻቸው። እናንተ እስራኤላውያን ናችሁ፣ ስለ አምላካችሁ ምን ብለናል? ሰምተናል። ልባችን ምን አድርጓል? ቀልጧል። እግዚአብሔርን መፍራት ወድቆብናል።
እኔ ሕዝባችሁ መሆን እፈልጋለሁ፣ አምላካችሁ አምላኬ እንዲሆን እፈልጋለሁ እያለች ስታወራቸው እነዚህን ሰላዮች የሚፈልጉ ሰዎች መጡ። ሲመጡ እነዚህን ሰላዮች አሳልፋ አልሰጠችም። ምንድን ነው ያደረገችው? በእስራኤል አምላክ ስላመነች ከእስራኤል አምላክ ሐሳብና አገልጋዮች ጋር በስራ ተስማማች። በስራ እንድንስማማ ጌታ ይርዳን። በስራ ተስማማች። ምን አደረገች? በዘር ማትገናኛቸው፣ በደም ማትገናኛቸው፣ በቋንቋ ማትገናኛቸው፣ እንደ ሰው ካሰብነው አገሯንና ምድሯን ሊወስዱ ከሚመጡ ከነዚህ ሰዎች ጋር በተግባር ተባበረች። በዚህ ጋር ውጡና በዚህ ጋር ሄዳችሁ እንደዚህ አድርጋችሁ እንደዚህ አያውቁም አገሩ አድርጋችሁ አምልጡ። እናንተን ፍለጋ ለሚመጡ ሰዎች እኔ መልስ እሰጣለሁ። ታዲያ አደራችሁን ምድሪቷን እግዚአብሔር አሳልፎ ሲሰጣችሁ ለእኔና ለቤቴ ቃል ግቡ፣ አብራችሁ እንዳታጠፉ፣ እኔ የዚህ አምላክ ልጅ መሆን እፈልጋለሁ አለች። በተግባር በምን ሆነ ያመነችው? በተግባር በስራ ስራ ሰራች። ስለዚህ እንደዚህ ያሏት፣ እኛ ተመልሰን እንሄዳለን። ጦርነቱ ሲከሰት ወይም ውጊያው ሲጀመር ከተማይቱን ለመውሰድ ስንመጣ በዚህ በመስኮት ላይ ይህንን ጨርቅ አንጠልጢ፣ ይህን ጨርቅ ባታንጠለጥይ ደሙ ያንቺ ነው፣ እኛ ተጠያቂ አንሆንም። እኛ ግን አንቺ እኛን ስላዳንሽ ስለረዳሽን አምላካችንን ለመከተል በተግባር በስራ አብረሽ ስለቆምሽ ለመሪዎቻችን እንነግራለን። አንቺና ቤትሽ ውስጥ የተገኘ በሙሉ ይተርፋል። ከቤት ግን እንዳትወጡ፣ ዘመድ አዝማድሽን ሰብስቢ፣ ዘር ማንዘርሽን ሰብስቢ እንዲተርፉ ተባለች። ረዓብ በዚህ መልኩ ነው የተረፈችው። ረዓብን ምንድን ነው አማኝ ያሰኛት? ዘሯ ክርስቶስ የተገኘበት ዘር ሆነ። በኋላ ይኸው የእምነት ሰው ተብላ ተጠቅሳለች። እዚህ ጋር ምንድን ነው ብለን ካልን አፍ ብቻ ነው ወይስ ተግባር ነው? ተግባር ነው። እግዚአብሔር በተግባር ይባርካቸው ወገኖቼ። ከአፍ ክርስትና እግዚአብሔር ያድነን ወገኖቼ። ተግባር። ረዓብ በእምነት ጸደቀች ይለናል መጽሐፍ ቅዱስ። በስራ ጸደቀች ይለናል። እምነቷ ስራ ነበረው፣ ስለዚህ አጸደቃት። እንዲሁ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በዚህ መንገድ ሂዱ ብላ እነሱን ፍለጋ ለመጡት ወታደሮች ደግሞ እነሱ እኮ የሄዱት በዚህ ነው አለቻቸው፣ እንዲተርፉ፣ እንዳይያዙ፣ እንዲድኑ። ምክንያቱም በእግዚአብሔር አምናለች። በእግዚአብሔር ካመነች ከማን ወገን መወገን አለባት? ከእግዚአብሔር። አንዳንዴ የምንላለን እንዴ በዚህ ጋር ልካቸው በዚህ ሄዱ ስትል አልዋሸችም እንዴ ብላችሁ ታስባላችሁ። መዋሸት ኃጢአት አይደለም እንዴ ብላችሁ ታስባላችሁ። መዋሸት ኃጢአት አይደለም እና ረዓብ በዚህ ነው የሄዱት ብላ ታስገድላቸው እና እሱ ጽድቅ ይሆናል። እምነት ስራ አለ ወገኖች። የቱ ጋር ምን ማለት እንዳለበት ያውቃል። ለገዳይ እውነት መንገር መግደል ማለት ነው አይደለም? ለማንኛውም ከትምህርታችን ርዕስ ሳንወጣ ረዓብ በምንድን ነው የጸደቀችው አለ? በስራ። አማኝ ስራ ከሌለው አማኝነቱ ምኑ ጋር ምኑ ጋር? ከዛ ቁጥር 26 ላይ ምን ይላል? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው። ከነፍስ የተለየ ስጋ ምን አድርጓል? ሰውን ሞተ የምንለው እኮ አልጋው ላይ ተኝቶ የቀደመ መልኩን ይዞ፣ የቀደመ ቁመቱን ይዞ፣ የቀደመ ቅርጹን ይዞ ያለውን ሰው ነፍሱ ከውስጡ ስለወጣች ነው ምን የምንለው? ሞቷል የምንለው። ሞት መስራት የምትችለውን ነገር ባለመስራት ይገለጣል። መናገር የምትችለውን ነገር ባለመናገር ይገለጣል። መመላለስ እንደምትችለው እንደቀደመው ባለመመላለስ ይገለጣል። እንዲሁ አለ ስራ የሌለው እምነት ምን ያለ ነው? የሞተ ነው። ወገኖቼ እግዚአብሔር ስራ ባለው እምነት ይባርካችሁ። ምክንያቱም አማኝነት ምን አለው? ስራ አለው። ስራ አለው። ወሬ አይደለም፣ ንግግር አይደለም፣ ማስመሰል አይደለም፣ መመሳሰልም አይደለም። አሁን ሶስት ንዑስ ሀሳቦችን አንስቼባችኋለሁ። ሁለተኛውን ሀሳብ ላንሳና ልጠቅልል። ከልብ የመነጨ እምነት ነው ጤናማ እምነት። ከአእምሮ የመነጨ አይደለም፣ ከልብ ነው። ነገር ከአእምሮና ከልብ ይለያያል። እምነት ከልብ ሲመነጭ ከአእምሯዊ እውቀት ይለያል። ልድገመው ወገኖች፣ እምነት ከልብ የመነጨ ሲሆን ከአእምሯዊ እውቀት ምን ይላል? ይለያል። ሰይጣን እኮ አእምሯዊ እውቀት ነው ያለው። እግዚአብሔር አንድ እንደሆነ ታምናለህ፣ አጋንንትም አእምሯዊ እውቀት ነው ያለው። ከልብ የመነጨ እምነት አይደለም ያለው። Submissive የሆነ ለእግዚአብሔር የሚገዛ እምነት አይደለም ያለው። ከዚህ ጋር የመጣ ህይወቱን የሚለውጥ እምነት አይደለም ያለው። እዚህ ጋር ያለ እውቀት ነው ያለው። አእምሯዊ እውቀት ወይም ሐሳባዊ ስምምነት አይደለም እምነት። ከአንድ ነገር ጋር በአእምሯችሁ ልትስማሙ ትችላላችሁ፣ በሐሳባችሁ ልትስማሙ ትችላላችሁ፣ በተግባር ግን አተገብሩትም። ለምን ሲባል እውቀት እንጂ ከልብ የመነጨ አልሆነም። አእምሯዊ እውቀት ነው፣ ችሎታ ነው። ስለዚያ ነገር ግንዛቤ ማግኘት ነው። ለዚያ ነገር ግን ራስን መስጠት አይደለም። ያ ነገር ከኔና ከእናንተ ጋር መዋሃድ ውስጥ አልደረሰም ማለት ነው። አእምሯዊ እውቀት በሚሆንበት ጊዜ ጤናማ እምነት በአእምሯችን አውቀነው በመታዘዝና በመስማማት በተግባራችን የማንተረጉመው አይሆንም። የምናውቀው ግን የማናደርገው አይሆንም።
የምናውቀው የተዋህደን ባህሪ የሆነን የምንኖረው ይሆናል። ምክንያቱም አሁን እምነት ምን ሆኗል ማለት ነው? ልብ ላይ ወርዷል። አንዳንድ ሰዎች በአእምሯቸው ያላቸው እውቀት በልባቸው ውስጥ ካለው መሻት ጋር ስለማይስማማ፣ በልባቸው ውስጥ ካለ ፍላጎታቸው ጋር ስለሚጣላ፣ አሁን ለምሳሌ አንዳንዱ ጋር ጠጋ ብላችሁ ጌታ ኢየሱስ ክርስቶስ እኮ የሰው ሁሉ አዳኝ ነው፣ የዓለም መድኃኒት ነው ስትሉ እኔ መድኃኒት አይደለም መቼ አልኩ ይሏቸዋል። መቼ አልኩኝ? እኛም እኮ እኔም እኮ መድኃኒት መሆኑን፣ ለሰው ልጆች ኃጢአት መሞቱን፣ መሰቀሉን፣ ከሞት መነሳቱን፣ በ40 ቀን ወደ ሰማይ ማረጉን፣ ተመልሶ እንደሚመጣ እኔም እኮ አውቃለሁ፣ አምናለሁ። ያ እምነት ግን በተግባር የሚኖሩት፣ የሚለማመዱት፣ የሚያደርጉት አይደለም። ለምን? እውቀት እንጂ ልብ ውስጥ የለም። ይሄ እምነት ከልብ ነው። ልብ አማኝ ሲሆን እጅና እግር ብልቶች ሁሉ ይለወጣሉ። ልብ ደም እንደሚረጭ፣ መላውን ሰውነት እንደሚመግብ፣ ምግብ፣ ኦክሲጅን የሚያስፈልጉ ነገሮችን ሁሉ ልብ ነው አይደል? ለሁሉም ሴሎች፣ ለሁሉም የሰውነት ክፍሎች የሚሰጠው። ልክ እንደዚሁ ልብ በእምነት ሲያዝ፣ በእምነት የተሞላ ሲሆን እግር እጅ ይታዘዛል። እግር እጅ ለእግዚአብሔር ይገዛል። አንደበት ለእግዚአብሔር ይገዛል። ለምን? ይሄ central part ኣችን፣ ዋናው ማንነታችን ልባችን ለማን ተሰጥቷል? ለእግዚአብሔር ተሰጥቷል። በልባችን ዙፋን ላይ ያለው ማን ሆኗል? ጌታ ሆኗል። እውቀት ብቻ አይደለም ያለን፣ በልባችን ዙፋን ላይ ጌታን አስቀምጠነዋል። እምነት ስራ የሚኖረው በልብ ዙፋን ላይ ጌታ ሲቀመጥ። በልባችሁ ዙፋን ላይ በኢየሱስ ክርስቶስም ጌታ ይቀመጥ። ልባችሁን የምትሰጡት ያርጋችሁ ጌታ። አእምሯዊ እውቀትና ከልብ የመነጨ እምነት ሁለቱ የተለያዩ ነገሮች ናቸው። ያዕቆብ ከአእምሯዊ እውቀት ወጥታችሁ በልባችሁ ዙፋን ላይ ጌታን አስቀምጡና ከልብ የመነጨ መታዘዝ የሚገዛችሁ ሁኑ፣ ያኔ ነው አማኝነታችሁ ስራ የሚኖረው ይላቸዋል። ያኔ ነው፣ ያኔ ነው። ለምንድን ነው አንዳንድ ሰዎች አማኝ ነኝ እያሉ በኑሯቸው የሚቃወሙት? አፋቸው ያማኝ፣ ኑሯቸው አማኝ ያልሆነ ሰው፣ ምልልሳቸው አማኝ ያልሆነ ሰው ለምንድን ነው ብለን ስንል እውቀት ነው እንጂ ያለው ልብ አልተሰጠም። ከልብ የመነጨ እምነት የለም። የልብ ዙፋን ላይ ጌታ አልተቀመጠም። ጌታ ያልተቀመጠበት የልብ ዙፋን ላይ የሚቀመጠው ሌላ ነው። ወይ እኔነት ወይ ሰይጣን ነው የሚቀመጠው። እኔነትና ሰይጣን የተቀመጡበት ቦታ ጌታን ማክበር አይቻልም። ሰው ደግሞ በልቡ ዙፋን ላይ ወይ ሰይጣንን ወይ ጌታን ወይ ራሱን ነው የሚያስቀምጠው። አብዛኛው ሰው ራሱን አስቀምጦ ነው። ሰይጣን ራሱ ከሚቀመጥ ራሱን ሰውየውን የራሱ የልብ ዙፋን ላይ ያስቀምጠውና ከጀርባ ይጠመዘዘዋል። በእኔና በእናንተ ልብ ውስጥ መቀመጥ ያለበት ጌታ ነው። ጌታ ከተቀመጠ ደግሞ ታዛዥ እንሆናለን። ለምን? በልባችን ላይ አዛዥ ማን ነው? ጌታ ነው። በልባችን ላይ ጌታ አዛዥ ሲሆን ስራችን ሁሉ ጌታን የሚያከብር ይሆናል። ምልልሳችን ሁሉ ጌታን የሚያከብር ይሆናል። እግዚአብሔር በዚህ ባርካችሁ ወገኖቼ። ሐሳብ አእምሯዊ እውቀት መሆን የለበትም። እምነት እውቀት ብቻ አይደለም፣ ሊዋሃደን ይገባል። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ ምን አላለም ይላል፣ አልጠቀማቸውም። ምን አለመስማት ነው? አላወቁ? አውቀዋል። ግን ምንድን ነው ያልሆነው? ከአእምሮ ወደ ልብ አልወረደም ነው የሚለን። አልተዋሃዳቸውም ነው የሚለን። የበላነው ጨው፣ የበላነው ስኳር፣ የበላነው ዳቦ፣ የበላነው እንጀራ ከአፍ ይወርዳል ወደ ጨጓራ፣ ጨጓራ ይፈጨዋል፣ ወደ ቀጭን አንጀት ይልከዋል፣ ይጣራል። የነጠረው ወደ ሰውነታችን ይገባና ተዋህዶ አብሮን ይጓዛል። እንኖረዋለን። አቅም ያለን ለዛ ነው። ጉልበት ያለን ለዛ ነው። የምንናገረው ለዛ ነው። የበላነው ተዋህዶናል። ጨው ደማችን ሲወሰድና analyze ሲደረግ ደም ውስጥ ይሄን ያህል ጨው ነው ያለ፣ ደም ውስጥ ይሄን ያህል ስኳር ነው ያለ የተባለው የበላነው ተዋህዶን ነው። የእግዚአብሔር ቃል ገብቶ ሲዋሃደን ኑሮ ይሆናል። እስቲ አሜን ነው ወይ? ኑሮ ይሆናል፣ ባህሪ ይሆናል፣ ምልልስ ይሆናል። እምነት በስራ የሚገለጥ ይሆናል። አማኝነታችን የምንናገረውም የምንኖረውም ይሆናል። በዚህ ዘመን ግን አማኝነት የምንናገረው ማንኖረው ሆነ። ስለዚህ ምንድን ነው ድምፅህ እንደ ያዕቆብ ሽታህ ግን እንደ ኤሳው ነው ተባለ። ያዕቆብ እስቲ ጠጋ በል፣ ምንድን ነው የሆነ ነገር ግራ ጋብቶኛል አለ ይስሐቅ። የሆነ ነገር ጠራ። ምንድን ነው ድምፅህ? ድምፅህ የያዕቆብ ነው ግን ኤሳው ነኝ ትለኛለህ። እና እስቲ ላሽትህ። አጭበረበረው። ሲያሸተው የኤሳውን ልብስ ለብሶ ስለመጣ እንደ ኤሳው ቆዳ እንዲኖረው አድርጎ ጥፎ ለጥፎ ምናምን ስለመጣ ተመሳሰለ። ያዕቆብ ኤሳውን ማነው ይስሐቅን አታለለው። አንዳንድ ጊዜ የምንሸተው ሌላ፣ ማንነታችን የምንናገረው ሌላ ይሆናል። ያዕቆብ እንደዚህ አይነት ነገር ነው ያስቸግረው። ለዚህ ነው ከስራ የተለየ እምነት የሞተ ነው። አማኞች ሆይ፣ እምነት እውቀት ብቻ አይደለም። እውቀት ወደ ህይወት ገብቶ ተዋህዶ የኔና የእናንተን ምልልስ እንደ እግዚአብሔር ፈቃድ በማድረግ የሚለውጥ ነው። አሜን ነው ወይ? የሚለውጥ ነው። እግዚአብሔር በመለወጥ ይባርክ ብላችሁ ባርኩት አጠገባችሁ ያለውን ሰው። አሜን ነው ወገኖቼ አለ። እምነት በኑሮ ክርስትናን መቃወም አይደለም። እምነት በኑሮ የእግዚአብሔርን ቃል መቃወም አይደለም። እውነት አካባቢያችንን መምሰል አይደለም፣ የእግዚአብሔርን ቃል መምሰል ነው። እምነት የልብ መታዘዝ ነው። ልብ ሲታዘዝ ነው። ልብ ሲታዘዝ ሁለንተና ይታዘዛል። ልብ ታዘዘ ማለት ሁለንተናችን ለእግዚአብሔር ፈቃድ የተገዛ ይሆናል። ድብቁ part ኣችን ለእግዚአብሔር ፈቃድ የተገዛ ይሆናል። ለዚህ ነው ጌታም ሲጠይቅ ምን አለ? ልጄ ልብህን ምን አድርገኛል? ስጠኝ። እኔ የምፈልገው መጀመሪያ ልብህን ነው አለ። ብዙ ጊዜ እኛ አእምሯችንን ነው መጀመሪያ የምንሰጠው፣ አእምሯችንን፣ የእውቀት part ኣችንን። ለዚህ ነው መስማት ላይ እንሰማለን እንሰማለን እንሰማለን፣ ግን ወደ ታች አውርደን ልብን ስለማንሰጥ የሰማነውን ወደ ተግባር አንተረጉመው። ለዚህ ነው መጽሐፉ እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንትም ያምናሉ ደግሞ ይንቀጠቀጡማል። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህ። አያችሁ፣ ስራ ከሌለው እምነት ምን ሆኗል አለ? ሞቷል። ከዛሬ በኋላ እምነታችን ስራ ያለው እንዲሆን ጌታ ይርዳን። ልብ ሲሰጥ ግን እንደዛ አይሆንም። ልብ ሲሰጥ ልክ እንደነ አብርሃም ከምናውቀው ነገር ጋር እንኳን እየተፋለምን የእግዚአብሔርን ፈቃድ ለመፈጸም እንሄዳለን። በሌላ አማርኛ አብርሃም ልጁን ሊሰዋ እንደሚሄድ እያወቀ ለሚስቱ አልነገረም። ልብ በሉ፣ ነገሩ የሚያስጨንቅ ስለሆነ አልነገራትም። እግዚአብሔር መስዋዕት ሰው ብሎናል፣ እኔና ይስሐቅ እንሄዳለን ብቻ ብሎ ተነሳ። ይስሐቅ አባዬ የታለ መስዋዕቱ? መስዋዕት ልንሰዋ እየሄድን ነው። ብዙ ጊዜ ሰውተዋል፣ ያውቃል። የት አለ ሲለው የመስዋዕቱን በግ ጌታ ያዘጋጃል። ልቡ ግን ምን እንደሚያስብ ተመልከቱ፣ ምን ያህል ስጋት እንዳለው። ጌታ ሆይ፣ መቼም ሰው ነውና ማሰቡ አይቀርም። ጌታ ሆይ ከሰዋሁት በኋላ የሚሆነው ነገር ምንድን ነው? ታስነሳዋለህ፣ ቃልህን ትጠብቃለህ ብዬ ባምንም እንደ ሰው ደግሞ አንዳንድ የሚታገለኝ ነገር አለ ማለቱ አይቀርም። እንደዛ እያለ ግን ወደኋላ አልቀረም። ወዴት ነው ሄደው? ወደፊት። የሚታገለው ነገር ቢኖርም እግዚአብሔርን አለመታዘዝን አልመረጠም። እግዚአብሔርን መታዘዝን መረጠ፣ ቀጠለ። ልጅ ለመሰዋት መሄድ ከባድ ነው። ለዚያውም የስንት ቀን መንገድ ነው የሄዱት? የ3 ቀን መንገድ እኮ ነው የሄዱት። 3 ቀን ሙሉ ልጃችሁን እንደምትሰው እያወቃችሁ መሄድ ከባድ ነው። አንድ ቀን ከሄዳችሁ በኋላ ሀሳባችሁን ልትቀይሩ ትችላላችሁ። ሁለተኛው ቀን ከሄዳችሁ በኋላ ሀሳባችሁን ልትቀይሩ ትችላላችሁ። ሶስተኛው ቀን ከሄዳችሁ በኋላ እንዴ ይህ ነገር ከሰይጣን ነው መሆን ያለበት፣ ከእግዚአብሔር መሆን የለበትም ብላችሁ ነው ሀሳባችሁ የምትቀይሩ። 3 ቀን ሙሉ ከውስጡ እየታገለ ከጌታ ጋር እየተነጋገረ ጌታ ሆይ እያለ ልጁን አይቶ በርህራሄ እያየው፣ መቼም ልጁን ሊሰዋ ሲሄድ ምን እንደሚሰማው አስቡ። በጥንቱ ዘመን ለሞሎክና ለካሞሽ ልጆችን ሲሰው፣ አህዛቦች ሲሰው፣ በእስራኤል ዙሪያ ያሉ ሀገሮች ልጆቻቸውን ሲሰው ምን ነበር የሚደረገው? በጣም የሚነድ ትልቅ furnace በከባድ ሁኔታ እንዲቃጠል ይደረጋል። ከበሮ የሚመቱ የነዚህ የጣዖት አምልኮ ካህናት ግዙፍ ግዙፍ ከበሮ ይዘው ግራና ቀኝ በህዝቡ መሃል ይሰለፋሉ። ወላጆች ልጃቸውን እንዲያቀብሉ ይደረጉና ልጃቸው ከነነፍሱ እሳቱ ላይ ሲጣል የሚጮኸው ጩኸት እንዳይሰማ እነዚያ ካህናት ከበሮ ይደልቃሉ። ለዚህ ነው የከነዓንን ሰዎች እግዚአብሔር ከዛ ምድር የነቀላቸው። የብሉይ ኪዳን አምላክ ጨካኝ ነው ይላሉ ሰዎች። ጨካኝ አይደለም ጌታ። 430 ዓመት እድል ቢሰጣቸው ንስሐ ግቡ ቢላቸው እምቢ ስላሉ ነው የነቀላቸው። ልጃቸውን እንዲያቃጥሉ ነበር። በኋላ እስራኤልም ከነሱ ተምሮ ልጆቹን ለካሞሽና ለሞሎክ ማቅረብ ሲጀምር እግዚአብሔር እንዲህ አለ ስለ እስራኤል፣ በልቤ ያላሰብኩትን በእነሱ በሕዝቤ ይሆናል ብዬ ልጆቻቸውን ወስደው ለካሞሽና ለሞሎክ ሰው፣ ስለዚህ ነቅላቸዋለሁ አለ እግዚአብሔር። እምነት በእግዚአብሔር ማመን፣ እግዚአብሔርን የሚያምን ሰው ስራ ማምጣት ካልቻለ እምነት አይደለም ሞቷል ይለናል። ወገኖቼ እኔና እናንተ የአዲስ ኪዳን አማኞች ነን ማለት አዲስ ኪዳን ስለ እምነት በሚናገረው መንገድ ጌታን የምንከተል መሆን አለብን ማለት እንጂ ራሳችንን በራሳችን እያታለልን መመላለስ አለብን ማለት አይደለም። እምነታችን በቃሉ ይለካ። እስቲ አሜን ነው ይለካ በቃሉ። የእምነታችንን ጤናማነት እኛ ለእኛ ከመመስከራችን በፊት ቃሉ ይመስክርልን። የቃሉ ባለቤት እኔ እምነት የምለው ይሄንን ነው ካለ እኛም እምነት የምንለው ጌታ እምነት ይሄ ነው ያለውን እንዲሆን ጌታ ይርዳል። ስንጠቀልለው እምነት ንግግር ብቻ ሳይሆን፣ እምነት እንቅስቃሴ ብቻ ሳይሆን፣ እምነት የሚዋሃድንና ባህሪያችንን ውስጣዊና ውጫዊ ማንነታችንን ለእግዚአብሔር የተገዛ የሚያደርግ ነው። በምሳሌነት የሚመላለስ የሚያደርግ ነው። እግዚአብሔርን አክብሮ ሰውን የሚጠቅም የሚያደርግ ነው። እንዲህ ያለው እምነት ምን ይባላል? የሚያድን እምነት። ነገር ግን የማያድነው እምነት ምን ይባላል? ስራ የሌለው እምነት። ስለዚህ የማያድኑ እምነቶችን ሁለት ቦታ አገኘን ማለት ነው። አንድ በጌታ ያላመኑ በውጭ ያሉ ዓለማውያን ምንም አይነት ሃይማኖት ቢኖራቸው፣ ሁለት በእግዚአብሔር ቤት ውስጥ እያሉ ለእግዚአብሔር የማይገዙ አመፀኞች እና ለእግዚአብሔር ተገዝቻለሁ እያሉ በራሳቸው ግምት ራሳቸውን የሚነዱ በመንፈሳዊ ነገር ማደግ የማይፈልጉ ሰዎች። ዛሬ እኔና እናንተ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ተብሎ እንደተጻፈ እግዚአብሔርን የምንሰማ እምነታችንን ወደ ጤናማው ቦታው የምንመልስ እንድንሆን ጌታ ይጠራናል። ጥሪ፣ የፍቅር ጥሪ፣ የአባትነት ጥሪ። ልጄ እምነትህን እንደምለው አድርግ እንደምትለው አይደለም ይለናል። እንደ ፈቃዴ አድርግ፣ እንደ ፈቃድህ አይደለም፣ እንደ ፈቃድሽ አይደለም። ጌታ እግዚአብሔር ዓይናችን ይክፈት። ቆመን እንጸልይ።